የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና ማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ።
የህግ የበላይነትን ለማስከበር የሚወሰዱ እርምጃዎች በህግን ወይ ሰብአዊ መብቶችን መርህ እየጣሱ መሆን የለባቸውም ነው የኛ ዋነኛ ትኩረት እሱ ነው።
በጉዳዩ ላይ ያናገርናቸውን የኮሚሽኑ የሕግና ፖሊሲ ስራ ክፍል ኃላፊ ወይዘሮ ታሪኳ ጌታቸውን የሰማችሁት። የዚህ ዜና ዝርዝር በአብይ ርዕሳችን ይቀርባል። በደቡብ ክልል ደራሼ ወረዳ ባለው ግጭት ምክንያት የተፈናቀሉ ሰዎች ዙሪያ የተሰናዳ ዘገባ እንዲሁም ሌሎች የሀገር ውስጥና የውጭ ክንዋኔዎችን የሚዳስሱ መሰናዶች በምሽቱ ዝግጅታችን ተካተዋል። ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ አድማጮች እንዲሁም ተመልካቾቻችን፣ ፕሮግራሙን በማሰናዳት አብሬያችሁ የማመሸው ስመኝሽ የቆየነኝ። ኤልያስ አስማረ ከስቱዲዮ ያቀናብርልናል። በምስልና ድምጽ ቅንብር ሲሳይ አሸናፊና ግርማ ደገፋ እንዲሁም የዌብና የማህበራዊ ድህረ ገጽ ፕሮዲውሰራችን አበባየው ገበያውም አብረውን ያመሻሉ። የፕሮግራሙ ዋና አዘጋጅ ጽዮን ግርማ ናት። ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። እንድትከታተሉ እንጋብዛለን። እስከ ምሽቱ 4 ሰዓት ድረስ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። አሁን በቅድሚያ የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ክልሉ ሰሞኑን ባደረገውና በክልሉ ውስጥ ሕግ የማስከበር ዘመቻ ሲል በጠራው ዘመቻ ከ4000 በላይ ሰዎችን በቁጥጥር ስር መዋሉን ዛሬ ባህር ዳር ላይ በሰጠው መግለጫ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን ገልጸዋል። ኢሰመኮ የተወሰኑት ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰብ አለመጎብኘታቸውን መመልከቱን ጨምሮ ገልጸዋል። አድማጮች፣ የዚህን ዜና ዝርዝር በአብይ ርዕስ እንመለስበታለን። በኦሮሞ ነጻነት ግንባር ኦነግ አመራር ኮሎኔል ገመቹ አያና የእስር ሁኔታ ፍርድ ቤት ቀርቦ እንዲያስረዳ ታዞ የነበረው የኦሮሚያ ፖሊስ ኮሚሽን የፍርድ ቤቱን ትዕዛዝ እንዳልፈጸመ የተከሳሹ ጠበቃ ገለጹ። መዝገቡ ተመርምሮ ለብይን ለነገ ተቀጥሯል። ፀሐይ ዳምጠው ተጨማሪ አላት።
የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ለዛሬ ቀጥሮ የነበረው የኦሮሚያ ክልል ፖሊስ ኮሚሽን ግለሰቡን እስካሁን አስሮ እንዳቆያቸው የሚሰጠው ምክንያት ለመስማት ቢሆንም ከኮሚሽኑ በኩል በጽሁፍም ሆነ በአካል የቀረበ ምላሽ እንደሌለ የተከሳሹ ጠበቃ ቱሊ ባይሳ ተናግረዋል።
ፋይሉ የተቀጠረበት ዋናው ምክንያት የኦሮሚያ ፖሊስ ኮሚሽን ኮሎኔል ገመቹ አያናን አስሮ ያስቀመጠበትን አግባቡን ቀርቦ እንዲያስረዳ ነበር የታዘዘው። ትዕዛዙ ደግሞ የፌዴራል ፖሊስ ኮሚሽን በኩል እንዲደርሳቸው ነበር የታዘዘው። በዛው መሰረት የፌዴራል ፖሊስ ኮሚሽን ለኦሮሚያ ፖሊስ ኮሚሽን መጥሪያና የፍርድ ቤቱን ትዕዛዝ ማድረሱን ለፍርድ ቤቱ ማረጋገጫ አቅርቧል። ይሁን እንጂ የኦሮሚያ ፖሊስ ኮሚሽን ማንም አልቀረበም። በተደጋጋሚ መጥሪያ ቢደረግላቸውም ግቢ ውስጥ እንደሌሉ ፍርድ ቤቱ ካረጋገጠ በኋላ በዚሁ ላይ ለነገ ቀጠሮ ይዟል ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የነ ኮሎኔል ገመቹ አያና መዝገብ መርምሮ ትዕዛዝ ለመስጠት ለነገ ተለዋጭ ቀጠሮ ሰጥቷል። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ግንቦት 9 ቀን 2013 ዓ.ም በስር ፍርድ ቤት ከተከሰሱበት የሽብር ወንጀል ነጻ ከተባሉ በኋላ በቀጣዩ ቀን ግንቦት 10 ቀን 2013 ዓ.ም ከቅሊንጦ ማረሚያ ቤት ሲወጡ በኦሮሚያ ክልል ፖሊስ ተይዞ መታሰራቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሕግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር አመራሮች በአፋጣኝ እንዲፈቱ የሚጠይቅ መግለጫ ማውጣቱ ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በሶማሊያ አዲስ የተመረጡት ፕሬዝደንት ሐሰን ሼክ መሐሙድ ከዛሬ ጀምሮ ስልጣናቸውን በይፋ መረከባቸው ተገልጸዋል። ቀደም ሲል ወደ ነበራቸው ስልጣን የተመለሱት አዲሱ የሶማሌ ፕሬዝደንት ስልጣኑን የተረከቡት በቅጽል ስማቸው ፎርማጆ ተብለው ከሚጠሩት ከተሰናባቹ የሶማሊያ ፕሬዚደንት መሐመድ አብዱላሂ እጅ በተካሄደ የስንብት ስነ ስርዓት መሆኑ ተመልክቷል። አድማጮች፣ የዚህ ዝርዝር በዕለቱ የዜና ትንታኔ ክፍለ ጊዜያችን ይቀርባል። የጀርመን ቻንስለር ኦላፍ ስኮለዝ ሀገራቸው በሴኔጋል የጋዝ ፍለጋ ፕሮጀክት ላይ ፍላጎት ያላት መሆኑን ትናንት እሁድ በጀመሩት የ3 ቀን የአፍሪካ ጉብኝታቸው ላይ ተናገሩ። ጉብኝታቸው የዩክሬን ጦርነት በቀጠናው ላይ በሚያስከትለው የፖለቲካ ተጽዕኖም ላይ እንደሚያተኩር ተነግሯል። ጀርመን እና ሌሎች የአውሮፓ አገሮች ከሩሲያ በሚያስመጡት የተፈጥሮ ጋዝ ላይ ያላቸውን ጥገኝነት መቀነስ በሚፈልጉበት በዚህ ጊዜ ሴኔጋል ከሞሪታኒያ አዋሳኝ አካባቢ ላይ በቂ የሆነ የተፈጥሮ ጋዝ ክምችት ያላት መሆኑ ተመልክቷል። ፕሬዚደንት ስኮዝ በጉብኝታቸው ወቅት ከሴኔጋሉ ፕሬዚደንት ማኪ ሳል ጋር በሰጡት የጋራ መግለጫ ልውውጡን ጀምረናል፣ በባለሙያዎች ደረጃ የምናደርገውን ጥረትም እንቀጥልበታለን፣ ለውጥና ማሻሻልን ማምጣቱ ፍላጎታችን ነው ብለዋል። በሴኔጋል የባህር ዳርቻ የሚደረገው የጋዝ ፍለጋ ፕሮጀክት የሚመራው በቢዮንድ ፔትሮሊየም ወይም ቢፒ የተባለው ድርጅት ሲሆን የመጀመሪያው በርሜል ምርት እስከሚቀጥለው ዓመት መጀመሪያ ላይ እንደማይደርስ ተነግሯል። የዛሬ 6 ወር ወደ ስልጣን ከመጡ በኋላ በአፍሪካ የመጀመሪያቸው ጉብኝት የሆነው የጀርመኑ ቻንስለር ከሴኔጋል ሌላ ደቡብ አፍሪካን እንደሚጎበኙ ተገልጿል። ሴኔጋልና ደቡብ አፍሪካ በመጪው ሰኔ ጀርመን ላይ በሚደረገው የቡድን ሰባት አገሮች ጉባኤ ላይ መጋበዛቸው ተመልክተዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬን ውስጥ ለፈጸሙት የጭካኔ ተግባር ተገቢ ዋጋ ሊከፍሉ ይገባቸዋል ሲሉ ዛሬ ሰኞ በጃፓኑ ጉብኝታቸው ባሰሙት ንግግር ተናገሩ። ባይደን በንግግራቸው በሩሲያ ላይ የረጅም ጊዜ ማዕቀብን የመጣልን አስፈላጊነት አስመልክቶ ባስተላለፉት መልእክት በእርግጥ ይህን ሁሉ ካደረጉ በኋላ በዩክሬንና በሩሲያ መካከል መቀራረብ በመፈጠሩ ማዕቀቡ በብዙ መንገድ አልቀጠለም። ታዲያ ይህ ታይዋንን በኃይል ለመንጠቅ ለምትፈልገው ቻይና የሚያስተላልፈው መልእክት ምን ይሆናል ሲሉ ጠይቀዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪም ዛሬ ሰኞ ለዓለም የምጣኔ ሀብት መድረክ ላይ በበይነ መረብ ባስተላለፉት መልእክት በሩሲያ ነዳጅና ባንኮች ላይ ተጨማሪ እቀባዎች እንዲደረጉና ከሩሲያ የሚደረጉ ሁሉም የንግድ ግንኙነቶች እንዲቋረጡ በማሳሰብ ተጨማሪ ግፊት እንዲደረግ ጠይቀዋል። ዘለንስኪ በእርግጥ ይህ ጊዜ ጨካኝ የሆነ ኃይል ዓለምን እንዲመራ የሚፈቅድለት መሆን አለመሆኑ የሚወሰንበት ጊዜ ነው ብለዋል። ከሰዓታት በፊት ከሩሲያ ጋር የሚደረገውን ድርድር የሚመሩት የዘለንስኪ አማካሪ ሚካይሎ ፖዶሊያክ በሰጡት መግለጫ አውሮፓ በየቀኑ ከሩሲያ የ1 ቢሊዮን ዶላር ነዳጅ ታስገባለች ሲሉ ተናግረዋል። የአውሮፓ ሕብረት መሪዎች በሩሲያ ነዳጅ ላይ ማዕቀብ እንዲጣል ሀሳብ ቢያቀርቡም በርካታ አገሮች በሩሲያ ነዳጅ ላይ ከፍተኛ ጥገኝነት ስላላቸው እነዚያ ጥረቶች እስካሁን ተግባራዊ እንዳይደረጉ መከላከላቸው ተመልክቷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። የኢራን ፕሬዝደንት ኢብራሂም ሬዚ ዛሬ ሰኞ በሰጡት መግለጫ በኢራን ዋና ከተማ ውስጥ በአንድ የአብዮታዊ ዘብ ከፍተኛ አባል ላይ የተፈጸመውን ግድያ እንደሚበቀሉ አስታወቁ። በአገሪቱ ከፍተኛ ስልጣን ባለው የምክር ቤት ኃይል ላይ ትናንት እሁድ የተፈጸመው ምስጢራዊ የግድያ ጥቃት በአገሪቱ ያለውን የደህንነት ክፍተት ያሳያል ተብሏል። ፕሬዚደንቱ በጥቃቱ የተገደሉትን ኮሎኔል ሳያድ ኮደኤን ለአገራቸው እንደተሰዉ ገልጸው ዓለም አቀፉ ማናለብኝነት ያሉትን ኃይል ተጠያቂ በማድረግ ዩናይትድ ስቴትስና አጋሮቿን አመላክተዋል። ለግድያው እስካሁን ኃላፊነቱን የወሰደ ባይኖርም ግድያው የተፈጸመው በሞተር ብስክሌት የነበሩ በሁለት ያልታወቁ ታጣቂዎች መሆኑ ተገልጸዋል። ግድያው የተፈጸመበት መንገድ ግን ቀደም ሲል ኢራን ውስጥ በእስራኤል ኢላማ ተደርገው ከተገደሉ የኒውክሌር ሳይንቲስቶች ጋር ተመሳሳይነት ያለው መሆኑን ተመልክቷል። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ትናንት እሁድ በሰጡት መግለጫ በአገሪቱ አዲስ ምርጫ እንዲካሄድ ለመጠየቅ በዚህ ሳምንት መጨረሻ ላይ በአገሪቱ መዲና ኢስላማባድ መጠነ ሰፊ የሆነውን የጸረ መንግስት ተቃውሞ ሰላማዊ ሰልፍ እንደሚመሩ አስታወቁ። ካህን ትሪክ ኢ ኢንሳፍ ወይም ፒት የተሰኘው ፓርቲያቸው ደጋፊዎችና ፓኪስታናውያን በሙሉ ከረቡዕ ጀምሮ በሚደረገው ተቃውሞ ተሳታፊ እንዲሆኑ ጠይቀዋል። የተቃውሞ ሰልፉ ወደ መቀመጥ አድማ እያደገ በመሄድ ጥያቄያቸው ምላሽ እስከሚያገኝ ድረስ የሚቀጥል መሆኑን አስታውቀዋል። ከክሪኬት ተጫዋችነት ወደ ፖለቲካ ሰው የተቀየሩት የቀድሞ ጠቅላይ ሚኒስትር ካህን 4 ዓመት ከቆዩበት ስልጣናቸው የተወገዱት ባለፈው ወር ተቃዋሚዎቻቸው የምክር ቤት አባላት በነፈጓቸው የመተማመኛ ድምፅ መሆኑ ተመልክቷል። የእሳቸው ዋነኛ ተቀናቃኝ የነበሩት ሸህባዝ ሸሪፍ የተቃዋሚዎቹ ጥምረት መሪ ሆነው የተኳቸው መሆኑም ታውቋል። የ69 ዓመቱ ኢምራን ካህን ዩናይትድ ስቴትስ ከተቃዋሚዎች ጋር በመመሳጠር ከስልጣን እንዲወገዱ ያደረጓቸው መሆኑን ትናንት እሁድ በሰጡት መግለጫ ከሰዋል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በዚህ ወር መግቢያ ላይ በሰጡት መግለጫ የፕሮፓጋንዳና የተዛቡ የሐሰት መረጃዎች ከፍተኛ ዋጋ በምንሰጠው ከፓኪስታን ጋር ያለንን ግንኙነት ጨምሮ በመካከላችን ባለው የሁለትዮሽ ግንኙነት ላይ እንቅፋት እንዲሆንብን አንፈልግም ብለዋል። የኮቪድ-19 ወረርሽኝ በጣም በእርግጠኝነት አላበቃም ሲሉ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ትናንት እሁድ በተካሄደው የ75ኛው የዓለም ጤና ጉባኤ ላይ ተናገሩ። የዳይሬክተሩ ማስጠንቀቂያ የመጣው በርካታ አገሮች እያገረሸ ባለው የኮቪድ-19 ወረርሽኝ ሳቢያ ቀደም ሲል ያወጧቸውን አስገዳጅ መመሪያዎች ወደ ቦታቸው እየመለሱ ባሉበት ወቅት ነው። በሁሉም የዓለም ክፍሎች በሚገኙ 70 አገሮች ውስጥ የተጋላጮች ቁጥር መጨመራቸውን ዘገባዎች ያመለክታሉ ያሉት ዶክተር ቴዎድሮስ ይህ ቫይረስ ሁሌም አመጣጡ ያስገርመናል። ማህበረሰቡን እየደጋገመ አሁንም አሁንም በማዕበሉ ይመታል። እስካሁን አቅጣጫውንም ሆነ መጠኑን ጨርሶ መገመት አልቻልንም ብለዋል። የዓለም ጤና ዲሬክተሩ በመላው ዓለም በኮሮና ቫይረስ የሞቱት ሰዎች ቁጥር ከ6 ሚሊዮን ይበልጣል ያሉ ሲሆን የተባበሩት መንግስታት ግን ከዚህ የሚበልጥ መሆኑን ገልጾ ወደ 15 ሚሊዮን የተጠጉ ሰዎች መሞታቸውን አመልክተዋል። በሌላም በኩል የዓለም ጤና ድርጅት በወረርሽኝነት የተከሰተው ማንኪ ፖክስ እየተባለ የሚጠራው ቫይረስ ራሱን ዝርያ በመለዋወጥ ስለመራባቱ ምንም ማስረጃ የለውም ሲሉ አንድ ከፍተኛ የተባበሩት መንግስታት ባለስልጣን ዛሬ ተናግረዋል። በሰሜን አሜሪካና አውሮፓ ከ100 በላይ በሚሆኑ ሰዎች ላይ የታየው ይህ በሽታ እጅግም የሚያሰጋ አለመሆኑና በቁጥጥር ስር ሊያውሉት የሚቻል መሆኑም ተገልጸዋል። ይሁን እንጂ ሳይንቲስቶች ለወትሮው ከሚከሰትበት አካባቢ ውጭ የታየው በሽታ ለመጀመሪያ ጊዜ የት እንደተከሰተ በማጥናት ላይ መሆናቸው ተገልጸዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ ግንቦት 15 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት።
በአማካይ ከ9 ሺህ እስከ 10 ሺህ በሳምንት በዚህ 5 እስከ 10 ሳምንታት የተገመገመ ይገኛል። ይሄ ማለት ካለው ከክልሉ ሕዝብ በሳምንት 10 ሺህ የሚጠጋ ሰው በወባ በሽታ ይታመማል ማለት ነው።
በደቡብ ክልል 31 ወረዳዎች ውስጥ የወባ ወረርሽኝ መከሰቱን አስመልክቶ በክልሉ የበሽታዎች መከላከልና ጤና ማጎልበት ቢሮ የወባ ማስወገድ ዳይሬክተር አቶ ሄኖክ በቀለ ከተናገሩት የተቀነጨበውን የሰማችሁት። በሁለተኛው አጋማሽ ሙሉ ዘገባውን ታደምጣላችሁ። ለማስታወስ በድጋሚ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ በቀጥታ እየተላለፈ ይገኛል። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እንለፍ። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ ክልሉን ሰሞኑን ባደረገውና በክልሉ ውስጥ ሕግ የማስከበር ዘመቻ ሲል በጠራው ዘመቻ ከ4500 በላይ ሰዎችን በቁጥጥር ስር መዋሉን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በበኩሉ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት ውስጥ መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን ገልጿል። ኢሰመኮ የተወሰኑት ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ውጪ ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት ያለመቅረባቸውንና በቤተሰብ አለመጎብኘታቸውን መመልከቱን ጨምሮ ገልጿል። የአሜሪካ ድምጽ ያናገራቸው የኮሚሽኑ የሕግና ፖሊሲ የስራ ክፍል ኃላፊ ወይዘሮ ታሪኳ ጌታቸው የሕግ የበላይነትን በማስከበሩ ሂደት የሰብአዊ መብቶችን በጣሰ መልኩ መሆን እንደሌለበት ተናግረዋል። ዝርዝሩን አስቴር ምስጋናው ታቀርበዋለች።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ 4500 ሰዎችን ክልሉ ማሰሩን ተናግረዋል።
እዚህ ውስጥ ለማሳያ ከ210 የሚሆኑ በነፍስ ግድያ የተከሰሱ፣ ምርመራ የተጣራባቸው፣ ግን ደግሞ በክልሉ ውስጣዊ በማህበረሰብ ውስጥ የህዝብ ነፃ አውጪ በሚመስል ደረጃ ዜጎች እያለቀሱ እነዚህን የመያዝ አቅም አልነበረም። አሁን ላይ 210 መቆጣጠር ከ40 በላይ በፍርድ ቤት ተፈርዶባቸው ማረሚያ ቤት ሰብረውም ይሁን ጠፍተው በልዩ ልዩ ስነ ምግባር ችግርም ጭምር 40 ከማረሚያ ቤት ያመለጡ ፍርደኞች የተያዙበት ሁኔታ ነው ያለው። በፍርድ ቤት በወንጀል ባለመቅረብ በሌሉበት የተፈረደባቸው ከ39 በላይ ሰዎች መቆጣጠር ተችሏል። የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት በስነ ምግባር በልዩ ልዩ ወንጀሎችም በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል።
እስሩ በሀገሪቱ ውስጥ የተከሰተውን ውስጣዊ ችግር እንደምቹ አጋጣሚ በመቁጠር በክልል ውስጥ ዝርፊያና ውንብድና የሚፈጽሙትን ሕግ ፊት ለማቆም የታሰበ ነው ብለዋል። ማህበራዊ ሚዲያን በመጠቀም የክልሉን ሰላም ለማደፍረስ ይሰራሉ ያሏቸውን ግለሰቦችና ቡድኖች በጥርጣሬ መያዛቸውን አቶ ደሳለኝ አክለው ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን የፌዴራል መንግስቱና የክልል የጸጥታ ኃይሎች የህግ የበላይነትን ማስከበር በሚል በጀመሩት እርምጃ ጋዜጠኞች፣ የማህበረሰብ አንቂዎች እንዲሁም ሌሎች በርካታ ሰዎች እየታሰሩ መሆኑንና ኮሚሽኑም በቅርበት እየተከታተለ መሆኑን ትላንት ሪፖርት ማውጣቱን ተከትሎ ዛሬ ከአሜሪካ ድምጽ ጋር ቆይታ ያደረጉት በኮሚሽኑ የህግና ፖሊሲ የስራ ክፍል ኃላፊ ወይዘሮ ታሪኳ ጌታቸው ተናግረዋል።
በአዲስ አበባና በአማራ ክልል በተለይ በእነዚህ ሁለት አካባቢዎች ለእስር እየተዳረጉ ነው። ረዘም ላሉ ቀናት ቤተሰቦቻቸው ሳይጎበኟቸው፣ ያሉበትን ቦታ ሳያውቁ፣ ፍርድ ቤት ሳይቀርቡ በእስር ላይ እየቆዩ ነው። እነዚህ ሁሉ የሰብአዊ መብቶች ጥሰት ናቸው። በተለይም ደግሞ ያለ ፍርድ ቤት ትዕዛዝ መታሰራቸው ከፍተኛ የሰብአዊ መብት ጥሰት ስለሆነ ይሄም እንዲቆም ያደረግነው ማሳሰቢያ።
የህግ የበላይነትን ማስከበር የመንግስት ተቀዳሚ ስራው መሆኑን የገለጹት ወይዘሮ ታሪኳ ህግ የማስከበሩ ስራ መሬት ላይ ሲወርድ ግን የሰብአዊ መብቶችን በጣሰ መልኩ መሆን የለበትም ብለዋል።
የህግ የበላይነትን ስርዓትን ማስከበር አስፈላጊ እንደሆነ እንገነዘባለን። ሰብአዊ ይገነዘባል። ሆኖም የህግ የበላይነትን ለማስከበር የሚወሰዱ እርምጃዎች በህግን ወይ ሰብአዊ መብቶችን መርህ እየጣሱ መሆን የለባቸውም ነው የኛ ዋነኛ ትኩረት እሱ ነው። አሁን ለምሳሌ ሰዎች ሊታሰሩ በቂ ክስ፣ በቂ ማስረጃ።